በጥቅምት 17 1814 እንደ አውሮፓውያን አቆጣጠር አንድ ያልተጠበቀ ነገር ተከሰተ። ከ135,000 ጋሎን በላይ ቢራ የተሞላ 22 ጫማ ቁመት ያለው የእንጨት ግድብ በድንገት ፈነዳ። የቢራው ጫና በአቅራቢያው ያሉ ቱቦዎች እንዲሰበሩ አድርጓል። ሰላም ውድ ተከታታዮቻችን፣ በዛሬው ቆይታ በ19ኛው መቶ ክፍለ ዘመን ለንደን ውስጥ ስለተከሰተው የጎርፍ መጥለቅለቅ እንቃኛለን። በጎዳናዎች ላይ የፈሰሰው የቢራ ማዕበል ትርምስን፣ ውድመትን አልፎ ተርፎም ሞትን ያስከተለ ነበር። ትረካችን የሚጀምረው በ1814 እንደ አውሮፓውያን አቆጣጠር በለንደን በተጨናነቀው የቅዱስ ጊልስ ሰፈር ውስጥ በሚገኘው የፈረስ ጫማ ፋብሪካ ተብሎ ከሚጠራው አካባቢ ነው። ይህ የቢራ ፋብሪካ እጅግ ግዙፍ፣ በሺዎች የሚቆጠሩ የጋሎን ቢራዎችን መያዝ የቻለ ፋብሪካ ነበር። በዚያን ጊዜ ቢራ በእንግሊዝ ውስጥ የዕለት ተዕለት ኑሮ ማድመቂያ ነበር። በብዙ አጋጣሚዎች ከውሃ ይልቅ ለመጠጥነት ተመራጭ ነበር። ይህ የቢራ ፋብሪካ በአካባቢው የሚገኝ ግዙፍ ተቋም ነበር። ፖርተር በሚለው የቢራ ምርቱ በመላው ኢንግላንድ የታወቀ ነበር። በጥቅምት 17 1814 እንደ አውሮፓውያን አቆጣጠር አንድ ያልተጠበቀ ነገር ተከሰተ። ከ135,000 ጋሎን በላይ ቢራ የተሞላ 22 ጫማ ቁመት ያለው የእንጨት ግድብ በድንገት ፈነዳ። የቢራው ጫና በአቅራቢያው ያሉ ቱቦዎች እንዲሰበሩ አድርጓል። ይህም ከ1.4 ሚሊዮን ሊትር በላይ ቢራ ወደ አካባቢው ጎዳናዎች በፍጥነት እንዲጎርፍ አድርጓል። የፍንዳታው ኃይል በጣም ኃይለኛ ከመሆኑ የተነሳ የቢራ ፋብሪካውን ግድግዳዎች አወደመ። ይህም በአካባቢው በኩል የቢራ ማዕበል እንዲወርድ አድርጓል። የቢራው ማዕበል በጠባብ ጎዳናዎች ውስጥ እየጎረፈ ግድግዳዎችን በማፍረስና የመሬት ውስጥ ክፍሎችን በማጥለቅለቅ ቤቶችን አውድሟል። በአሳዛኝ ሁኔታ ስምንት ሰዎች ሕይወታቸውን አጥተዋል። አንዳንዶቹ ሰጥመው ሲቀሩ፣ ሌሎች ደግሞ በፈራረሱ ሕንፃዎች ውስጥ ወድቀው ተገኝተዋል። በዚህ ሁሉ ወከባ ውስጥ የአካባቢው ነዋሪዎች እጅግ የሚያስገርሙ ድርጊቶችን አድርገዋል። ብዙዎቹ የቻሉትን ያህል ነፃ ቢራ ለመሰብሰብ ብለው ባልዲ፣ ድስትና የቻሉትን ያህል መሳሪያ መያዛቸው ነበር። ከዚህ ክስተት በኋላ ምርመራ ተጀመረ። የቢራው ፋብሪካ ባለቤቶች አደጋው የተፈጥሮ ድርጊት ነው በማለታቸው በሚያስደንቅ ሁኔታ ለየትኛውም ጉዳት ተጠያቂ አልነበሩም። ይልቁንም የቢራ ፋብሪካው ቀደም ሲል በጎርፉ ምክንያት በጠፋው ቢራ ላይ የከፈለውን የኤክሳይዝ ቀረጥ እንዲመለስለት ተወስኖ ነበር። የለንደኑ የቢራ ጎርፍ በከተማይቱ ታሪክ ውስጥ እንግዳና አስቂኝ ከሆኑ ምዕራፎች ሊሆን ችሏል። በጊዜ ሂደት ከመቼውም ጊዜ በላይ እጅግ በጣም አሳሳቢ ከሆኑ አደጋዎች አንዱ ሆኖ ይታወሳል። ሰዎች አሁንም ስለዚህ ጉዳይ ያወራሉ። እስከዚህ ድረስ ስለተከታተሉን እናመሰግናለን። ይህን ክፍል ከወደዳችሁት like ማድረግ እንዲሁም subscribe ማድረግዎን አይርሱ። የቢራው ማዕበል በአካባቢያችሁ ቢከሰት ምን ታደርጋላችሁ? ሐሳባችሁን comment ስር ያሳውቁን። እስከሚቀጥለው ጊዜ መልካም ቆይታን ተመኘን።